ትናንትና ከዜሮ ነው፣ ከዜሮ ተነስቼ ነው እዚህ ነው የደረስኩት። አሁን እዚህ ያለ ብታምንም ባታምንም ማለት ነው። እኔ አሁን እዚህ ውስጥ ያለው ወደ 10 ሚሊዮን ብር ነው። እኔ ከ50,000 ነው ካፒታሉ፣ 50,000 ተነስቼ አሁን 10 ሚሊዮን አለ ዛሬ ማለት ነው።
በጣም
10 ሚሊዮን አለ። እዛ ደግሞ አሁን ያልተገመተም ይኖራል።
ይኖራል።
ንጹህ የተጣራ አሁን በአመት ማለት ነው። በአመት አሁን 3 ሚሊዮን።
ውድ ተመልካቾችና ቤተሰቦች፣ በዚህ ቪዲዮ እነዚህንና ሌሎች ጠቃሚ እውቀቶችን ያገኛሉ። ቻናሉን subscribe፣ ቪዲዮንም like እና share ያድርጉልን። ሀሳብ አስተያየትም ካሎት ይላኩልን። አብረን እንቆይ። ቸርነት ዘለቀ ነኝ።
እኔም ትናንትና ከዜሮ ነው፣ ከዜሮ ተነስቼ ነው እዚህ ነው የደረስኩት። አሁን እዚህ ያለ ብታምንም ባታምንም ማለት ነው። እኔ አሁን እዚህ ውስጥ ያለው ወደ 10 ሚሊዮን ብር ነው። እኔ ከ50,000 ነው ካፒታሉ፣ 50,000 ተነስቼ አሁን 10 ሚሊዮን አለ ዛሬ ማለት ነው።
በጣም
10 ሚሊዮን አለ። እዛ ደግሞ አሁን ያልተገመተም ይኖራል።
ይኖራል።
አዎ፣ እዛ ይሄ ነው ያለው ነገር።
በጣም ደስ ይላል። እንግዲህ ይህን የሚከታተሉ ሰዎች ብዙ ሰዎች አሉ። እንደ ዓለም ነው የሚያዩት ብዬ አስባለሁ። ይኸው ትልቅ ትምህርት እያገኘን ነው። ከምን እንደተነሳ አቶ ሼቱ እየነገረን ነው። ከትንሽ ነገር ተነስቶ ትልቅ ቦታ ደርሷል። እኔ በእውነቱ በጣም ደንቆኛል። ለራሴ ራሱ የሆነ ነገር ጭሮብኛል ውስጥ አሁን ራሱ እዚህ ቁሜ፣ ሌሎች ደግሞ ከዚህ በላይ ነው። እርግጠኛ ነኝ ብዙ ሰዎች ለአንተ ይደውላሉ ቀጣይ።
በጣም ወንድሜ።
አመሰግናለሁ።
እኔም ደግሞ አመሰግናለሁ። ይሄን ደግሞ እኔም ማለት ነው በቀላሉ እኔ አሁን በቀላሉ እንደዚህ አይነት ለምን አልሰራም፣ ይሄን ስራ ለምን አልጀምርም ብዬ ነው ከቀን ስራ ተነስቼ ይሄ ሰው እንትን ግብ እንትን ማለት አላማ ካለው፣ ማንኛውም ሰው አላማ ካለው ማለት ነው የትም መድረስ ይችላል። አላማ ነው ዋና። አሁን ነገ ትላንትና እንደዚሁ ሰራተኛው እኔ እየሰራው ነው፣ አሁንም ስራ እየሰራው ነው። ግን ይሄንን ካፒታል አለኝ እኔ ቤተሰቦችን ጥሩ ልጆችን ጥሩ ትምህርት ቤት ያስተምራለሁ፣ ቤተሰቦችን ደህና ያስተዳድራለሁ። ከኔ ይልቅ ሰውም ከኔ የተዳደረ ነው ማለት ነው። ሰራተኞቹ ብዙ እንትን ይላል።
አሪፍ አሪፍ ነው። ያው በቀን ውስጥ የምታገኙትን ሊትር ነግረኛል። ወተት 24 እስከ 30 አይደል?
ከአንድ ሊትር ከአንድ ከአንድ ላም አዎ።
ከአንድ ላም። በቀን 24 ሊትር ቢያንስ፣ ቢበዛ ደግሞ 30።
30።
Okay።
በአማካይነት አሁን 28 እናገኛለን።
በአማካይ እናገኛለን። በጣም አሪፍ ነው። የአንዱ ሊትር መሸጫ ዋጋ ስንት?
የአንዱ ሊትር 60 ብር ነው አሁን የምንሸጠው።
አንዷ ሊትር 60 ብር ትሸጣለች።
60 ብር እንሸጣለን።
Okay። ያው የምትታለብበትን ወርም ነግረኸኛል።
አዎ።
በአማካይ 7 ወር
አዎ።
እስከ 12 ወር ነው።
አሁን እንትን ከደረሰች ማለት ነው፣ ከእርግዝና ከያዘች ጊዜ ጀምሮ እስከ 7 ወር ትታለባለች። እርጉዝ ሆኖም ትታለባለች ማለት ነው።
ትታለባለች እስከ 7 ወር።
እስከ 7 ወር።
ጠቅላላ ግን በቀን ወይንም አንተ እንደሚመች ትነግረኛለህ ወይ በቀን ወይ በወር ወይ እንደዚህ ወጪያችሁ?
ወጫችሁ አሁን ማለት ነው።
ጠቅላላ ወጪ ማለት ነው የዚህ ላሙ።
የዚህ ላሙ አሁን
ምግቡ፣ ውሃው፣ የሰው ደሞዝ ይህን ሁሉ ጨምረ ማለት ነው።
ጨምሬ በቀን አሁን እኔ በቀን 5,000 ወጪ አለ።
Okay፣ ለመኖ ነው?
ለመኖ፣ ለሰራተኛ፣ everything።
Everything በወር ደግሞ 150 ሺህ እንደማለት ነው።
150,000።
Okay፣ አሪፍ። እሺ። ጥጃ ይወልዳሉ።
አዎ።
እነዛ ጥጃዎች ይሸጣሉ? ሲሸጡስ ገቢ ላይ እንዴት ነው?
አዎ፣ ይሸጣሉ። ጥጃ እኛ አሳድጋለሁ። ጥጃ ሽጬ አላውቅም። እኔ አሳድጋለሁ። ለምን እኔ አሁን ይሄ ሰርቻለሁ። አሁን ወተት 400 ሊትር አለ አይደል? እኔ አሁን 800 ሊትር አድርጌ ወተት process ሊጀምር ነው።
Agro process።
Agro process ማለት ነው። ወተት process ጀምሬ እኔ ኢንቨስትመንት አሁን ከመንግስት አሁን የሆነ ሀሳብ አለኝ።
እሴት መጨመር።
ለምን መንግስት ይሰጠኛል፣ ቦታ ይሰጠኛል። እኔ አሁን ይሄ ቦታ የቤተሰብ ነው። ይሄ ማምረቻ ቦታ ነው።
የቤተሰብ ነው።
የቤተሰብ ነው። ማምረቻ ቦታ ነው። ከዚህ ቀጥ ያለፈ ደግሞ ማለት ነው ይሄ ወተት process መንግስት እየጠየቅኩ ነው። በኢንቨስትመንት ወስጄ Agro process ወተት ማቀናበሪያ ልጀምር።
Agro process። በጣም አሪፍ ሀሳብ ነው።
አሁን 800 ሊትር ካረኩ ማለት ነው ማሽኑ ገዝቼ ተክዬ እሱን process አድርጌ ለህብረተሰብ አከፋፍላለሁ።
እሴት ጨምረህበት ቅቤውንም የተለያየ ይሆናል።
አዎ ሀሳቤ ነው፣ ይሄ ሀሳቤ ነው። ገና ግን አሁን እኔ አሁን በቃ ሀሳቤ ነው ይሄ አሁን ቅርብ ጊዜ ማለት ነው። ይሄንን እንዳደረኩት ቅርብ ጊዜ ደግሞ ይሄንን እንደሚያደርግ እርግጠኛ ነኝ። መንግስትም ከኔ ጋር እንደሚሆን እርግጠኛ አዎ።
ለምን ሰርታ አሳይተሃል። በቃ ይሆናል ብዬ አስባለሁ።
አዎ።
ይሆናል። እንግዲህ በአመት ጠቅላላ በአመት ብናሰላው ማለት ነው ከወጪ ቀሪ የምታገኘው በአማካይ ማለት ነው ምን ያክል ይሆናል?
አሁን ለምሳሌ በወር እኔ የሚሰራው መዝገብ ማየት እንችላለን። እኔ አሁን መዝገብ አለ ቢሮ ውስጥ፣ አሁን ቢሮ አለኝ እዚህ ማየት ይችላል።
እናያለን።
በኋላ ታያለህ። እኔ አሁን በወር ከዚህ አሁን እስከ 350 ሺህ የተጣራ ንጹህ ንጹህ የተጣራ ከወጪ ቀሪ ንጹህ የተጣራ አሁን በአመት ማለት ነው።
ንጹህ የተጣራ ንጹህ የተጣራ በአመት
በአመት አሁን 3 ሚሊዮን አገኘ።
3 ሚሊዮን የተጣራ።
አዎ።
ለምን መሰለህ እሸቱ የምጠይቅህ፣ ይህን የሚከታተሉ ከኔው ጭምር ማለት ነው ውስጣችን የሆነ ነገር እንዲነድ ነው የምንፈልገው፣ እንድንነሳሳ እንዲያደርገን ነው። ዝም ብለን ነው እንደ የምንለፋ ወይስ ትርፍ አለው?
አለው።
ትርፍ አለው። ይኸው እኔም እየሰማው ነው።
አዎ፣ አለ። አንተ ጉልበትህን ትጨምራለህ። እዚህ ላይ አንዳንድ ነገሮች አሉ። ጥጃ ይወለዳሉ። አንድ ጥጃ ተወለደች በኋላ የ6 ወር በኋላ 200,000፣ 150,000 ይሸጣል።
ሴት ከሆነች በተለይ ውድ ነው።
ሴት ከወለደች በተለይ በጣም ታሳድጋለህ። ውድ ነው።
ውድ ነው ይባላል።
ወተቱም ታጠጣለህ። አሁን ወጪም አለው። ወጪም ኖሮ ደግሞ ማለት ነው ጥቅም አለው። በጣም ይጠቅምሃል። አሁን እኮ አንተ 300,000 ላም ከመግዛት ጥጆቹን ካሳደግክ አዎ፣ እኔ አሁን አሳያለሁ።
ገዝተህ ማሳደግ።
12 ጥጃ እያሳደግኩ ነው። 12 ጥጃ እያሳደግኩ ነው። ሌላ farm ሰርቻለሁ ደግሞ ላይ አይተሃል።
Okay፣ አለ።
በብሎኬት አሁን 36 ላም ሚዝ ሰርቻለሁ በብሎኬት ማለት ነው።
እያስፋፋ በጣም ደስ ይላል።
አዎ፣ በዚህ ነው፣ ያው በዚህ ነው። ሌላ ምንም ገቢ የለኝም። በዚህ ዕቁብ ጥዬ ምን ብዬ እዚህ እየሰራው ነው።
አንዴ።
በዛ ደግሞ 36 ላም አሁን ያው farm ሰርቻለሁ። 36 ላም ይይዛል። ላሙን ደግሞ ማለት ነው ገዝቼ አይደለም የሚያስገባው፣ ያው ጥጆቹን ያሳደግኩ ነው። እነሱ የወለዱ ጥጆች ነው። እዛ ሌላ farm የሚሆኑ ሌላ መጋዘን ሰርቻለሁ። ይሄ ደግሞ ወተቱን 450 ሊትር ወደ 800 ሊትር አሳድግና ከዛ በኋላ ወተት process ሊጀምር ይሳካልኛል።
Agro process። Nice። በጣም ይሳካል።
ደግሞ እርግጠኛ ነኝ።
ይሳካል።
ይሄ እንደዚህ ነው ይሳካል።
ከእግዚአብሔር ጋር ይሳካል።
ያው ከሰራ ምንም አንተ እኮ ዋና ለስራ ፍላጎት መኖር ነው። ከሰራ ሁሉም ነገር የማትደርስበት ቦታ የለም።
የለም። አዎ፣ ትክክል።
በቃ ከደረስክ
አንተ አሁን ከሰራ ምንድን ነው ተባባሪ አካል የሚደግፍ ሁሉ ይመጣል ብዬ አስባለሁ።
አዎ፣ ይመጣልኛል ብዬ አስባለሁ። እኔም ደግሞ በግልም ይሁን ይህ በመንግስት አካልም ይሁን፣ መንግስት አካልም መጥቶ እየጠየቀኝ ነው፣ ይጠይቀኛል።
ከእግዚአብሔር ጋር።
አሁን ደግሞ መጥቶ ደግሞ አንድ ቀን አንድ ነገር ያደርግልኛል፣ አንድ ነገር እንትን ያደርግልኛል ብዬ አስባለሁ።
እንጠብቃለን።
አዎ፣ አንዳንድ ነገሮች አሉ። ችግር አለ፣ የውሃ ችግር አለ፣ የማብራት ችግር አለ። ይህንን ሁሉ ቀርፌ ነው እኔ እየሰራሁ ያለሁት አሁን። አሁንም ሞልቶልኝ አይደለም።
ችግር አለ።
ማብራት ያለ አይታለለ አምፖሎች ይሄ አሁን እንትን ነው፣ ሶላር ነው። ሶላር በራሴ አዎ መብራት የለኝም።
ሶላር ነው እንጂ ዋናው መብራት የለም።
የለኝም።
እንግዲህ እኔ የሚሰማ አካል መፍትሄ ይስጥበት እንላለን እኛ።
አዎ።
እሺ።
እነዚህ ነው እንደ ችግር ብዬ የሚያስበው ይሄ ነው።
በጣም።
ይህ በዛ ደግሞ አሁን ጠበቃ የሚጠብቅበት ሰዓት እኔ አሁን በራሴ እየጠበቅኩ ነው። ጠበቃ መብራት የለም አንተ ግቢ እያሉ ያስቸጋሪ ነው።
አስቸጋሪ ነው።
ይሄ እንደ ችግር አለ።
እሺ።
መንግስት አካልም እንደሚደግፈን ደግሞ ባለሙያም ይሄንን ነገር እንዲረዳኝ
በቃ ይሰማሉ። እኔም በራሴ በኩል 101% ለማስተዋወቅ ጥረት አደርጋለሁ ለሚመለከተው ይኸው በዚህም አስተላልፋለሁ፣ even በአካልም ማለት ነው።
አመሰግናለሁ።
እሺ፣ አመሰግናለሁ። ሌላው እሺ ምንድን ነው ላም እርባታ ለመጀመር የሚፈልጉ ሰዎች ምን ቅድመ ዝግጅት ማሟላት አለባቸው? ቅድመ ሁኔታ።
ቅድመ ዝግጅት።
አንድ ሰው ለመጀመር ምን ምን
ለመጀመር መጀመሪያ አንድ ስራ እሰራለሁ ብለህ ራስን መዘጋጀት አለብህ። በቃ ራስን መዘጋጀት አለብህ። ራስን መዘጋጀት ስል አንተ ይሄ ስራ ቆሻሻ ነው፣ ይሄ ስራ እንትን ነው ይበታለው ብለህ ማሰብ የለብህም። መጀመሪያ እኔ ሲሰራ ነገርኩ አይደለ? በሁለት ላም በአንድ ላም ጀምሬ በራሴ ነው የማልበው። ውጤታማ ለመሆን በራሴ አልቤ በራሴ አደርሳለሁ። በራሴ አልቤ በራሴ እበቱን በራሴ አንስቼ በራሴ አወጣለሁ። ሰው ለመስራት ለማግኘት ከትንሹ ተነስቶ ነው እንጂ በአንድ ጊዜ 30 ላም እዚህ ውስጥ አታገኝም። ይሄ የታወቀ ነው። ይህንን ግን አንተ ለመጀመር መጀመሪያ ሀሳብ ነው። ከዛ ምን ማድረግ አለብኝ ብለህ ቤቱን ትንሹም ቢሆን እኔ አሁን ይሄ ትልቅ መጋዘን ነው አይደል?
ቤት መስራት።
ይሄ አይደለም መጀመሪያ የጀመርኩት በሸራ ወጥሬ
አላማው ነው ዋናው።
አላማ አለኝ። ሸራ ወጥሬ ጀመርኩ። ከሸራ ውስጥ 30 ቆርቆሮ ሰርቼ ከ30 ቆርቆሮ ውስጥ አራት ላም ሶስት ላም አድርጌ ከዛ እያደግኩ እያደግኩ ዕቁብ እየጣልኩ save እያደረኩ ምንም እኔ ወጥቼ ራሱ አንድ ነገር ጠላ መጠጣት ፍላጎት የለኝም። ለምን ሀሳቤ ሰርቼ ማደግ ነው። ነገ ተነገ ወዲያ ለሰው ስራ ፈጥሬ ቤተሰቦችን ትልቅ ቦታ ልጆችን ትልቅ ትምህርት ቤት አስተምሬ ጥሩ ደረጃ ላይ ደርሳለሁ ብዬ አስባለሁ። ደግሞ ያው እንደሚታይ ደርሻለሁ።
ደርሳል።
እግዚአብሔር የተመሰገነ ይሁን።
በጣም ክብርና ምስጋና ለፈጣሪ ይገባል። በእውነት በጣም ትልቅ እንትን ነው። አሁንም ከዚህ በላይ ትሄዳለህ እርግጠኛ ነኝ። እኔ እመላለሳለሁ፣ ጎበኛለሁ። ምን ያስደስታል? የሚያዝናና ነገር ምን አለ አሁን እዚህ ውስጥ?
የሚያዝናና ነገር እንደምታይ አሁን ጥጆቹ ያዝናናሉ። እነዚህ ከብቶች አሁን ሲቆሙ እየተጫወቱ እንደዚህ ራሳቸውን እንትን እያደረጉ ራሳቸውን እያዳመጡ ነው። አይተሃል አይደል? እነሱ አሁን ግርግም አላቸው እዚህ ውስጥ ምግብ የራሳቸው ነው፣ ውሃ ይጠጣሉ። ከነሱ ደግሞ አሁን ብታይ ጥጆቹ እንዴት እንደሚያማምሩ እንዴት ደስ እንደሚሉ እዚህ ደግሞ አሁን ከእንስሶች ጋር ደስ ይላሉ።
እሱ ያዝናናል።
እነሱ ጋር አሁን ከነሱ ጋር ነው እኔ የማሳልፈው። ብዙ ጊዜ አሁን መሰለህ ሰው መጠጥ ቤት ሄዶ መዝናኛ ቤት ሄዳል። ከነሱ ጋር ነኝ እኔ። አይ ከነሱ ጋር ነኝ፣ እነሱ ጋር ነው የምጫወተው ከጥጆች ጋራ።
ደስ ይላል።
ግቢ ውስጥ አንዳንድ ነገሮች በነሱ ኮምፖስት የሰራሁት አሻክልቶች አሉ። አሻክልቶች ታያለህ።
እናያለን።
የነሱ መኖ አለ። የነሱ መኖን ጋራ ከነሱ ጋራ እንትን እያደረኩ ነው ራሴን እያዝናናሁ ይህ እንደሚታይ አንተ ደግሞ ሰውን መጥቶ እንዴት እንደሚያዝናና ያው እያየ ነው አንተ።
Nice። በጣም ደስ ይላል። በጣም በጣም ደስ ይላል። እንግዲህ እቅድን የወደፊት እቅድን ነግረኛል። እኔም ቅድም ስጀምር ልነግርህ ነበር፣ ቀድመህ ነው የነገርከኝ። Agro processing አሁን እሴት ጨምረህ አንተ የበለጠ ትርፋማ መሆን አለብህ። ያን አጠናክረህ መሄድ አለብህ። ስለዚህ እቅዳችን ምንድን ነው? ወደፊት agro processing መጀመር ነው። 800 ላም አድርሶ ማለት ነው። ይሳካል ብዬ አስባለሁ። ይሄ ነው መጨረሻ ላይ የምታስተላልፈው መልእክት ይሄን የላም እርባታውን በተመለከተ ካለ ትነግረኛለህ።
አዎ፣ እሱም መጨረሻ ላይ የሚያስተላልፍ ሁሉንም ሰው እንደኔ ከሰራ ውጤታማ ይሆናል። ሰው በትልቁ ሳይሆን በትንሹ ተነስቶ ትልቅ ይሆናል። ሁለተኛ ደግሞ ይህ ስራን መናቅ የለብህም። ማንኛውም ስራ ውስጥ ገብተህ ከሰራ ውጤታማ ትሆናለህ። አንተ ያሰብኩ ይሳካልሃል፣ እርግጠኛ ነኝ። ይኸው እኔ ላይ አይተህ አይደል? ይሄ ሁሉ አስቤ አይደለም ስራ ጀመርኩ፣ ቤተሰቦችን አስተዳድራለሁ ብዬ ጀምራለሁ። ይሄንን ሁሉ አሁን እኔ ወደ ኢንቨስትመንት አልፋለሁ። ወደ ኢንቨስትመንት አሁን ከነገ ከነገ ወዲያ ኢንቨስትመንት ፍቃድም license ልወስድ ነው አሁን እየደረሰ ይሄ ነው።
በጣም
ሰው ደግሞ ማንኛውም ሰው ማለት ነው ሳይፈራ ይሄ ላም ይሞታል፣ ይሄ ነፍስያ ያለው ነው፣ ነገ ተነገ ወዲያ ከሞተስ ከማለት ማለት ነው በትንሹ ጥጃ ገዝተህ ከጀመርክ ይህ ስራ ደግሞ በአንድ አመት ውስጥ ነው ጥጃ አድርጎ ወተት ላይ የሚደርሰው። ምንም እነሱ ደግሞ ያድጋሉ እንደ ሌሎቹ እንትን አይደለም። ይሄ ፈረንጅ ላም እድገት አላቸው፣ ያድጋሉ። በ2 አመት ውስጥ ወተት ይሰጣሉ። የአበሻና የላም የፈረንጅ ከብት እኮ መኪናና አህያ ማለት ነው። ለምን ጥቅማቸው የአበሻ ላም አሁን ማለት ነው አንድ ላም ምግብ ትበላለች፣ ግን 2 ሊትር ነው የምትሰጠው።
ውጤት አሰጠ።
ውጤቱማ ትንሽ ናት። አሁን ይሄ እነዚህ አሁን ከአንድ 30 ሊትር ይገኛል።
በበሉ ልክ ይሰጣል።
በበላው ልክ ይሰጣል። 30 ሊትር ታገኛለህ። 30 ሊትር 1 ሊትር አሁን በአማካኝነት 70 ብር ከሸጥክ እሱን 30ውን አሁን ትደርስበታል።
በጣም ደስ የሚል ገለጻ ነው።
ስለዚህ በጣም ውጤት አለው ማለት ነው።
በጣም
አሁን ገበያችሁ ምርጥ ነው። በዛ ደግሞ አንድ ላም ስትሸጥ ከውስጥ ከቸገረ እንኳን 350 ሺህ 300 ትሸጣል።
በጣም ደስ የሚል።
አንድ ላም ማለት ነው። እነዚህ አሁን 30 ላም በብር ብታባዛ እንግዲህ ልነግርህ አልችልም። ታውቃለህ አንተ።
ይታወቃል። አዎ።
አዎ ይታወቃል። ይሄ ነው። ሰው ማንኛውም ሰው ከሰራ የት መድረስ ይችላል።
እሺ።
ይህንን አስተላልፍልኝ።
አመሰግናለሁ እሼቱ። በእውነት በጣም ነው እኔ ትልቅ ትምህርት ነው የተማርኩት። ከዚህ ካሜራ ጀርባም ቀጣይ ብዙ ሚሊዮን ሰዎች ያያሉ ይሄን። ስለዚህ እነሱም ከዚህ እንደሚማሩና አንተ በመከርካቸው መሰረት የተሻለ ነገር እንደሚሰሩ እተማመናለሁ። ብዙ ትምህርት እንዳገኙ አስባለሁ። እና አንተም ደግሞ የጠየካቸው አንዳንድ ድጋፎች አሉ። የሚመለከተው አካል መልስ እንዲሰጥበት እኔም በዚህ አጋጣሚ ማሳሰብ እፈልጋለሁ። እኔም ደግሞ ቃል እገባለሁ፣ በሚችለው ሁሉ ይህን farm ለማስተዋወቅ ጥረት አደርጋለሁ ማለት ነው። ስለዚህ ያንተንም ስልክ እዚች ጋር እናስቀምጥና ሰዎች ከአንተ ጋር ትምህርት እንዲወስዱ ደውለው ከሩቅ ሀገር ሁሉ ስለሚደውሉ ማለት ነው፣ ከውጭ ሀገር ሁሉ ማለት ነው፣ ትምህርት ከአንተ ይወስዳሉ። ይሄን ለማለት ነው። አሁንም እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ነው ከዚህ በላይ አድጎ መጥቼ ያለው ብዬ አስባለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።